የት አለ ልብስ ሰፊ እያልኩሽ እኮ ነው። የት አለ?
ወጥቷል ምሳ ሊበላ።
አፈር ይብላ፣ ድንጋይ ያስበላ።
አፈር መብላቱማ ይቀራል ብለሽ ነው እንዴ? ሁላችንም እኮ አፈር ነው። እንዲህ ስንታይ ባንመስልም።
ይሄ የማይረባ ስብከትሽን ታየውና ምን የመሰለ ሱሪ ሰጥቼው እንደዚህ አበላሽቶ ይስጠኝ። ይኸው እስቲ ይኸው እንዴት እንዳሳጠረው። ሲጀመር እዚህ አዲስ ልብስ ሰፊ ሳይ ደብሮኝ ነበር። እዚህ ያለ ቦታው ተቀምጦ የሰውን ልብስ ማበላሸት ምን ማለት ነው?
እሱ ይምጣና ይይልሽ። ምናልባት እኮ የሚስተካከል ነገር ይኖራል።
በዚህ ኑሮ ውድነት እቁብ ገብቼ የገዛሁትን ሱሪ እኮ ነው እንደዚህ አበላሽቶ የሰጠኝ። እንዴት ነው ልረጋጋ የምችለው?
አይ ሰኒዬ፣ ልታለቅሽ ነው እንዴ?
እሱማ ምን በረከሰ እንባ ባለቅስስ ማን ይሰማል?
የኔ ውድ፣ ባይሆን ቁጭ ብለሽ ብትጠብቂ አይሻልም? ቁጭ በይ። ሰኒዬ፣ ቁጭ ካልሽ አይቀር ቡና ጠጫ።
ግዴታ ነው።
ይኸው የተለጠፈውን አታይም እንዴ? ካለ ስራ መቀመጥ እዚህ ቤት ክልክል ነው። ህግ ነው፣ የቤቱ ህግ።
እዚህ ሱቅ እኮ በጣም ነው የምትገርመው። ባለፈው ይሄን መከረኛ ሱሪ ልሰጥ ስመጣ ቡና ካልጠጣሽ ብላችሁ ያለ ፍላጎቴ እንድጠጣ አደረጋችሁ። አሁን ደግሞ ይሄንን ሱሪ ለማስተካከል ስመጣ ቡና ካልጠጣሽ እያልሽኝ ነው። ይሄ እኮ አግባብ አይደለም።
ምን ላድርግ ሰኒዬ፣ ህጉ እኮ ነው እ? ህግ ደግሞ ማክበር ግዴታችን ነው አይደል እንዴ?
እሺ ቅጩ።
በስኳር ሰኒዬ፣ እንዲህ ነው እንጂ ኑሮሽን በስኳር ማጣፈጥ። ጠጪ ሰኒዬ፣ ጠጪ። ይገርምሻል ሰኒዬ፣ የወንበሩ ባለቤት እስከሚመጣ ወንበሩ ባዶ ከሚሆን ብዬ እንዲሰራ የፈቀድኩለት እኮ እኔ ነኝ።
አንቺ ነሻ ስራ የማይችል ሰው ያለ ቦታው መድበሽ ልብሳችንን እቃችንን እንዲያበላሽ የምታደርገው።
ይገርምሻል፣ አንድም ቀን ስሞታ መጥቶበት አያውቅም። ጎበዝ ሰፊ እኮ ነው። ይህን ያንቺን ሱሪ ራሱ እንዴት እንደዚህ ቆራርጦ እንዳበላሸው ግራ ገብቶኛል።
ከበድ ያለ ስራ አልመጣለት ይሆናል። ለዛ ይሆናል ስሞታ ያልመጣብሽ። ደግሞ አሪፍ ገበሬ እንደነበር ሰምቻለሁ። መቁረጥና መስፋት ሙያ መሰለው እንዴ? መስፋት እኮ ራሱን የቻለ ሙያ ነው። ትንሽ ቆረጠው ነበር እኮ ያልኩት። ይኸው እስቲ ይኸው እንዴት እንዳሳጠረው፣ ይኸው እንዴት እንዳሳጠረው። ወይ ቁምጣ አላረገው ወይ ሱሪ አላረገው። ምን እንደሚመስል ይኸው እስቲ ይኸው እንዴት እንዳሳጠረው።
ሰኒ፣ አንዴ እንዲህ ተቆርጦ የተጣለን ነገር እኮ ደግሞ ማስተካከል ከባድ ነው።
ይገዛታል፣ ይከፍላታል።
እንደሱስ ይችላል ብለሽ ነው? አይ እንደሱስ የሚችል አይመስለኝም። ተፈናቅሎ መጥቶ እዚህ የሰው እጅ እያየ ከሚራብ ከሚቸገር ብዬ እኮ ነው። ቢያንስ እችን ሰርቶ በሚያገኛት ገንዘብ ለራሱና ለቤተሰቡ ከሆነ ትልቅ ነገር ነው ብዬ እኮ ነው እንዲሰራ የፈቀድኩለት። በጣም ምስኪን ልጅ ነው።
ምነው አንቺ ለሱ በጣም አሽቃበጥሽለት? ምነው ካላፈላዋልሽ?
ምንድን ነው የማፈላው? ይኸው አፍልቼ የሰጠሁሽ አይደል እንዴ?
እባክሽ እኔ ቡናውን አይደለም ያልኩሽ። እሱማ ከእውቀት ነፃ መሆኑን እያየሁት ነው። አንቺ ደግሞ ልታግባብኝ የሞከርሽ ነበር። ስናፍቅሽ ሰምኛለሽ። ዛሬ የማልቀርበት ቀጠሮ አለብኝ።
ምንም ለውጥ ለሌለው ነገር አትናደጂ፣ አትበሳጪ። እንዴ
አንቺ እሱን ከወንበሩ ላይ አታንሽ፣ መብትሽ ነው። እኔ ግን እንዲህ ቆራርጦ ያበላሸውን ድንበሬ ማለቴ ልብሴ ወይ ይገዛታል ወይ ያስተካከላታል። አለበለዚያ የሰፈሩን ሰው ሰብስቤ እንዳለ አድማ ነው ማስመታባችሁ። አዘጋዋለሁ ቤትሽን።
ኧረ ይሄ ነገር አቅጣጫውን ስቶ ቅልጥ ያለ ፖለቲካ እየሆነ እኮ ነው። ሀገር ቆርጦ ያበላሽ አስመሰልሽው እኮ።
የእኔ ሱሪ ከሀገርም ይበልጣል።
እኔ የምልሽ ሰኒዬ፣ እቺ ሱሪሽ ግን ስንተኛ ክልል ሆና ተሰይማ ነው እንዲህ እያበጣበጠች ነው?
እኔ እንደዚህ ቆርጣ አሳጥረው አልኩ፣ እንደዚህ አበላሸው አልኩ። ምን አለ ካልቻልክ አልችልም ብትል።
ማንን ደስ ይበለው ብዬ ነው እኔ አልችልም የምለው?
ስለማልችል ነው።
እዚህ ሀገር ላይ ማን አልችልም ብሎ እንዳመነው ነው እኔ ታደሰ ብቻ አልችልም ብዬ የማምነው።
ብችልማ ኖሮ እንደዚህ አበለሻሽታ አትሰጠኝም ነበረ።
ማነው እዚህ ጋር ካለ ቦታ ያስቀመጠ? ተነሳ።
ለእኔ ካላት ይችን ወንበር ገና ብዙ እጅግ በጣም ብዙ ዓመታትን እቀመጥባታለሁ። አዎ ሌላው እንኳን በሂደት የሚስተካከል ይሆናል።
ምን ነው በሂደት የሚስተካከለው?
ያው ተበላሽ ያልሽው ነገር ነዋ።
ሰውዬ ጤነኛ አይደለም እንዴ? በሂደት ይስተካከላል ምናምን የምትለው? ይሄ እኮ ልብስ ቤት ነው። ኔትወርክ መሰለህ እንዴ ቆረጥከው?
ሲጀመር እኮ አንቺም የተበላሸ ሱሪ ነው ይዘሽልኝ የመጣሽው።
ምን ነው የተበላሸው? ገና አዲስ ከቡቲክ ገዝቼ እንደመጣሁ አይደል እንዴ የሰጠሁህ? ባጁ እንኳን ከላዩ ላይ መች ለቀቀ?
ኧረ እባክሽ እግሩ ስለረዘመ እግሩ ስለተንዘላዘለ መልበስ ስላልቻልሽ እኮ ነው አስተካክልልኝ ቁረጥልኝ ብለሽ አመጣሽው።
እና ቆርጠ በልክ ያስተካክልልኝ አልኩ እንጂ እንደዚህ አሳጥረህ ስጠኝ አልኩ።
ባትይኝስ? እኔ እንደ ባለሙያ ጉዳዩን አይቼ ችግሩን አይቼ እየቆረጥኩ ባስተካክለው ምን ችግር አለ?
አንተ ማን ስለሆንክ ነው በእኔ ፍላጎትና ስሜት ያልታዘዝከው ነው የምትሰራው?
እሱስ ልክ ነሽ።
እሱስ ልክ ነሽ ትላለህ እንዴ ደግሞ? አንተ እኮ ዝም ጸጥ ጭጭ ነው ማለት ያለብህ። ልክ ነሽ ማለት አይገባህም።
አዎ ልክ ነሽ። አንቺ እንዳልሽ እረጭ ነው ማለት ያለብኝ። ልክ ነሽ።
ሆ ልክ ነሽ አትበለኝ በእናትህ።
ነይ እስኪ ነይ እስኪ ነይ እስኪ ልለካው። እንደው እንዴት አድርጌ ሰርቼው ነው? ወይኔ ወይኔ፣ እስኪ ነይ ነይ እስኪ። አይ ጉድ መሆን፣ አይ ጉድ መሆን። አይ ጉድ መሆን፣ አይ ጉድ መሆን፣ አይ ጉድ መሆን፣ አይ ጉድ መሆን። አሁን ሰው ነው ብለሽ ነው ከኔ ጋር የምታወሪው? አይ ወይኔ፣ አይ ወይኔ፣ እኔስ ምን ጅሉ ነኝ። አይ አይ የወገብሽን እኮ ነው ቁመት ብዬ ለካው።
ለዚህ እኮ ነው አትችልም የምልህ። ይሄ ወንበር ለአንተ አይገባህም። በቃ አትችልም፣ ተነሳ።
ምን አስር የወንበር ወንበር ትያለሽ? እዚህ ወንበር ላይ ሙስና ያለበት ገንዘብ የሚሰበሰብበት መሰለሽ እንዴ? ይኸው እዚህ ወንበር ላይ ከተቀመጥኩ ጀምሮ እበላለሁ ብዬ ስቃዬን እያየሁ ነው።
ያለ ቦታ ማን ተቀመጣለህ ታዲያ? ማን አስገድደ ማን ተቀመጣለህ? ተነስ።
ይልቅ አንድ ሀሳብ አለኝ። ምናልባት እሱ መፍትሄው ሳይሆን አይቀርም።
ምንድን ነው?
ለምን አሁን ካለበት ትንሽ አጠር አድርጌልሽ አትሞክሪው?
ጭራሽ ለዚህ እኮ ነው አትችልም የምልህ። ተነስ በቃ ይሄ ወንበር ለአንተ አይሆንም። ተነሳ።
የኔ እህት እባክሽ አንድ ነገር ልንገርሽ፣ በጣም ጠቃሚ ነገር ነው። ተቀመጭ እባክሽ። ምን መሰለሽ፣ በድሮ ጊዜ
ሆ በድሮ ጊዜ ብለህ ጭራሽ የድሮ ታሪክ ተረት ልትነግረኝ ነው? ያንተ የድሮ ተረት ተረት የኔን ሱሪ የተበላሸ ሱሪ ያስተካክልልኛል? በድሮ ጊዜ ብለህ የምትጀምረው?
ምን አለበት ብታደምጪኝ?
ሆ በዚህ ንዴት ላይ ጨጓራ እንደዚህ እር አድርገህ ስታበቃ ጭራሽ ያንተን ተረት አድምጪኝ ትላለህ? ምነው አንተ ካላፈለዋል?
ምንድን ነው ካላፈሉ የምለው?
ቡና ልበልህ?
ቡናማ ስናፍቅሽ እያለች እኔ ወንዱ አላፈላ።
ሰውዬ እኔ አሁን ይሄን ሱሪ የተበላሸውን ሱሪ አስተካክለህ ስጠኝ። ዛሬ የምሄድበት ትልቅ ቀጠሮ አለኝ።
አፈላውም ቆላሁም አንድ ደቂቃ ብቻ ስጪ ይላውራል። ከዛ በኋላ ወደ መፍትሄው እንገባለን። ይገርምሻል፣ አንድ ገበሬ ችግር ይገጥመውና ራቅ ወዳለ ስፍራ ይሄዳል። ከዚያም ከጊዜ በኋላ ወደ ሀገሩ ሲመለስ የእርሱ ሰብል ባረም ተበልቶ የሌሎች ደግሞ በሰብል አምሮበት ያያል። ከዛ በኋላ ራሱን እየነጨ እየተናደደ እየጮኸ እንዴት የኔ መሬት ባረም ሲበላ ታያላችሁ? ዝም ብላችሁ ለምን አያችሁ ብሎ እየጮኸ ሲናገር አንድ አባት ይሰሙና ምን ሆነህ ነው የኔ ልጅ አሉት። እሱም የመሬቱን ባረም መበላትና የሆነውን ነገር ሁሉ አሳያቸው። ከዛ በኋላ እነዛ አባት የኔ ልጅ እያረምን እንሂድ ወይስ እያበርን አሉት አሉ።
ጨረስክ እንዴ? ምን ማለት ነው?
ይህን ሁሉ አውርቼ ምን ማለት ነው ትይኛለሽ እንዴ?
ትሰማለህ? ይሄ አረም፣ ገበሬ፣ ዘይት፣ ሽንኩርት፣ ሸማቾች፣ ስኳር ምናምን የምትለው የኔን ተቆርጦ ያጠረ ልብስ ያረዝምልኛል?
አልገባሽም እንጂ የነገርኩሽ ነገር እኮ አይደለም ግለሰብን የሀገርን አመለካከት የሚቀይር ትልቅ ታሪካዊ ንግግር ነው።
ትሰማለህ? ይሄ ልብስ ዛሬ በሰዓቱ አይድረስልኝና የዚህን ሰፈር ጎረምሶች ሰብስቤ አድማ ነው ማስመታው፣ አስጠፈጥፈዋለሁ።
ምን ነው አፈላሽ?
ምን አልክ አንተ?
አይ ሂጂ እናት አለ ሂጂ፣ ሰርቼ እንድጠብቅሽ ሂጂ። ወዲህ ነው። የወገቡን ለቁመት የተግባሬማ አይደለም ዱላ ከሀገር ቢያባርረኝ ልክ ነው። ኤልያ አሁን ይህንን የቆራረጥኩትን ሱሪ እንዴት አድርጌ ነው የማስተካከለው?
ጉድ አፈላች።
ዘመዶች፣ ወዳጆች፣ አጉራሾች ስናፍቅ እኔ እንግዲህ የሰራሁትን ስራ አምኜ ተጸጽቻለሁ እና እባካችሁ አስር አለቃ በዚህ ሱሪ ጉዳይ መፍትሄ ስጡኝ፣ መፍትሄ ስጡኝ። በቃ
አንድ ትልቅ ለውጥ አምጥተሃል ዛሬ። ከስህተት መማር ተሳሳትኩ ማለት ትልቅነት ነው። ይኸውልሽ ስናፍቅ፣ አሁን ይሄን ብለሽ ተመልከች። አሁን ይሄ ሱሪ ለትልቅ ሰው ሱሪ ነው የሚሆነው ወይስ ቁምጣ ነው የሚሆነው? የሚገርምሽ የ5 ዓመት ልጅ ቤት አለ። ለእሱ በትክክል ነው የሰፋው። ታደሰ፣ እንዲያው ይህ ሱሪ ለልጅ ባረገውስ እና ለእሷ ገዝተህ ብትሰጣት።
ምን እያልክ ነው አስር አለቃ? ለእኔ የሚሆን መፍትሄ ስጠኝ አልኩ እንጂ ለአንተ ችግር መፍትሄ እፈልጋለሁ።
እንግዲህ መፍትሄ አለ የፈለከው፣ ይህን ሱሪ ብትን አድርገህ አሪፍ ቀሚስ ስፋላት።
አይ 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 አስር አለቃ እንደውም በቃ ቆንጆ ቀሚስ አድርጌ ሰፋዋለሁ። ልክ ነህ።
አስር አለቃ፣ እውነት በሀሳብህ በጣም ነው የምስማማው። ግን እንዲሁ ሲመስለኝ ልጅቷ ቀሚስ የምትፈልግ አይመስለኝም። ባይሆን እንደኔ ሀሳብ ቁምጣ ቢሆንላት የተሻለ ነው።
ሄይ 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 ልክ ነሽ። በቃ አሪፍ ቁምጣ አድርጌ ሰፋዋለሁ።
ሆ እንዴ አባቴ፣ አንተ በጣም ከባድ ችግር ውስጥ ነው ያለው። ለማንኛውም ግን ቁምጣም ሆነ ቀሚስ ልጅቷን አናግረህ ሀሳቧን ከተቀበልክ በኋላ ነው መወሰን ያለብህ።
አይ ስናፍቅሽ ደግሞ አሁን የእሷ መስማማት ሀሳቧን መጠየቅ ለምን ያስፈልጋል? እንደፈለግክ አድርገህ አስተካክልልኝ አለች እኮ። ስለዚህ እንደፈለግኩ አድርጌ አስተካክዬ እሰጣታለሁ እንጂ ከእሷ ጋር ስራዬን ትቼ መሰብሰብ ማውራት ሰልችቶኛል። እንደውም ቅድም ምንድን ነው ያለችኝ? አፈላህ አለችኝ። እንደውም በዚህ ዱላ አናት አባቷን ብዬ ነው ማፈላት።
አንተው በድለክ እንደገና ደግሞ አንተው ልማታ ትላለህ።
አይ ስናፍቅ፣ ያችን ዘፈን እኮ ስላልሰማ ነው። ራሱ በድሎ ራሱ ወቀሰ፣ ባሉ ባልታ ፈረስ አገር አፈረሰ። ገለህ ነበር አንተ ገፊ።
ዳኛው አለ ነው አይደል?
ዳኛው አለ ነው ዘፈነው የሆነ የበላይ ነው ደንቆሮ።
አዎ አዎ ልክ ነህ።
አንተ ለይቶልሃል። ከህዝቡና ከማህበረሰቡ ቀድመህ አብደሃል። እኛም ደግሞ በቅርቡ እንከተላለን። ስለዚህ ይህን ሱሪ ይኸውልህ፣ ከፈለክ ቀሚስ፣ ከፈለክ ቁምጣ፣ ከፈለክ ደግሞ ቁም አድርገህ እንደ ፍጥርጥር አድርገው። ይኸውልህ እኔ ስልችት ነው ያለኝ። በዚህ በኩል የፖለቲካ ስራ፣ በዚህ በኩል የኑሮ ውድነት፣ ስንቱን ልቻለው እንደፈለክ እንደ ፍጥርጥር።
ካሁን በኋላ የስናፍቅሽንም አስር አለቃ አልሰማሁትም። በቃ እኔ ራሴ እንደሚሆን አድርጌ አስተካክዬ ቆንጆ ኮት አደርገዋለሁ። አዎ ቆንጆ ኮት አድርጌ ሰፋዋለሁ። ምስም ያዝ ያዝልኝ እንጂ።
እኔ ከእንስሳት ጋር አልተባበርም። ወታደር እኮ ነኝ አንተ። ለእውነት ነው የሞትኩት።
ያዝልኝ ስናፍቅ።
አባቴ ራስህን ቻል። ደግሞ ስቆርጥ እነሱ ነበሩ ለማስባል ነው።
ሊያነካካን እኮ።
ሊያነካካን ብቻ።
ግርምሽዬ እንዴት ነህ? ዋ ግርምሽዬ ደህና ነህ?
ሰላም ነሽ? እንደምን ነሽ? አለን።
አለሁልህ። እንዴት ነህ?
አለው።
ግርምሽዬ ግን በሰላም ነው የጠፋኸው?
አዎ ታውቂው የለ የእኛ ስራ በጣም busy ሆነን እኮ ነው።
የኔማ እንዴት እንደናፈከኝ በቃ ድፍት ልል ነበር። እውነት።
ከናፈኩሽ ታዲያ አትደውይልኝም ነበር?
ኦ በኋላ ደግሞ ደውዬ ባለቤትህ አንስታ ደግሞ ትድፋኝ እንዴ ደግሞ።
ሚስቴ ለምንድን ነው የእኔን ስልክ የምታነሳው?
አይ ድንገት ካነሳች ደግሞ ሌላ ነገር መስሏት ችግር እንዳይፈጠር እኮ ብዬ ነው።
እኔ እኮ ሚስቴን አልሰማትም።
ምን ማለት ነው አልሰማትም? ግርምሽ ሚስትህንማ መስማት አለብህ። እውነት።
ሚስቴ እኔን ትስማኝ እንጂ እኔ ልሰማት ነው? ቡና ስጪኝ እባክሽ።
ይኸውልህ ንግግሩ፣ ድርጊቱ፣ አስተሳሰቡ ደስ አይለኝም። ይገርምሃል።
ምነው አስር አለቃ ደም አለባችሁ እንዴ?
የዘመኑ ባለስልጣን ነው። ከተማ አልበቃ ብሎት ይገርምሃል፣ የሰው አናት ላይ ጉብ ብሎ ነው የሚውለው። ይህ ታዲያ ሚስቱን ያላከበረ ሀገር ያከብራል፣ ህዝብ ያከብራል? ይኸውልህ የዛሬ ዓመት እኔ ስልጣን ላይ ጉብ ስል ከማስወግዳቸው አንዱ ይሄ ሰውዬ ነው።
ኧረ ቆይ ቆይ አስር አለቃ ከማስወገድ በፊት የኔም ባለፈው የተነጠቅኩትን መሬትና ዋንጫ ማስመለስ አለብኝ። ላማክረው ብለህ
ዶሮ ብታልም ጥሬ ያለ አንጥሬ ትሰማለህ? እንኳን መሬት ሊያስመልስ እቺ በቀደም ይዛት የመጣችውን ሰዓትን ነጥቆ ነው የሚሄደው። ኧረ ሰዓት ብቻ አይደለም፣ እሱ ከተመቸው ህይወትንም ነው ነጥቆ የሚሄደው።
ቆሜ ነው ሞቼ።
ግርምሽ እንዴት ነው ግን ያማረብህ?
እውነትሽን ነው?
እውነት በጣም ተስማምተዋል። በጣም ነው ያማረብህ።
ምን ታደርገዋለሽ እባክሽ። የሚለጠለጥ ሰው ነበረ የሚገረፍ። ቀጥቅጬ ቀጥቅጬ ነው የመጣሁት። ጠፍጥፌ ጠፍጥፌ ነው የመጣሁት። ቅጥቅጥ አድርጌ ነው የመጣሁት።
አሁን እኔ ሄጄ የምረብሸው ስብሰባ ስላለ ሳይበተኑብኝ ልድረስባቸው። በል ደህና ሁን።
ትንሽ አልቆይ፣ እንደው ትንሽ ቆይ፣ እንደው ስሞትልህ።
እንዴ አስር አለቃ መሄድህ ነው እንዴ?
ነገርን ለነገረኛ ትቶ መሄድ አይሻልም ብለሽ ነው?
ማንን ነው ነገረኛ የምትለው?
እኔ ስም አልጠራም ወንድሜ። ከመሬት ተነስተህ ፊት አትበልብኝ። እዛው በጸበል።
ወንድ ከሆንክ ለመናገር ከፈለግ ቀጥታ አትናገርም እንዴ? ዙሪያ ጥምጥም የምትሄደው?
ስማ፣ ፊት ለፊቱማ ስንት የተገናኘ አልገባ አለ እንጂ አሁን ምናልባት የመጨረሻ ዕድሌን ለመሞከር በዙሪያ ጥምጥም መጣሁልህ።
ታውቃለህ አይደለ ጊዜው የኛ እንደሆነ።
ናፍቅ ነገርን ለነገረኛ መተው ያልኩሽ ይሄ ነው።
አርፈህ ብትቀመጥ ይሻላል። እምቢ ካልክ እንደ ኳስ አንጠባጥቤ ነው የምለጋው።
ክቡር ጌቶች፣ እንደ ኳስ ሳያንጠባጥቡኝ በፊት እንዲሄድ ይፈቅዱልኝ ይሆን?
ቅኔ መሆኑ ነው።
ቅኔ ቅኔ የት ነው የምታውቀው? አንተ ከስልጣን ውጭ ቅኔ ታውቃለህ እንዴ? አሁን ቅኔ ብዘርፍ ምኑን ከምኑ ትለየዋለህ? የለማ።
አሽሙር መሆኗ ነው።
አሽሙር? እኔ አስር አለቃ አሽሙር አይነካካኝም። ስማ፣ እኔ ኩሩ ወታደር፣ ግንባሬ ለጥይት ሰጥ የኖርኩ ወታደር ነኝ። አሽሙር ማን አንተ ጋር ነው? ታደሰ፣ ስናፍቅ፣ ሰላም ዋሉ። ደህና ዋሉ። እግዚአብሔር ይጠብቃችሁ።
እሺ አስር አለቃ በል እሺ፣ ደህና ዋል አስር አለቃ፣ አትጥፋ።
ስናፍቅ ይህ ሰውዬ እኔን ሲያይ ይንቦቆቦቃል አይደል?
ቀላል ይንቦቆቦቃል።
ማንን ነው? እኔን ነው?
ታደሰ አንተን አይደለም። ዝም ብለህ ስራህን አትሰራም እንዴ?
ማንን ነው ይንቦቀቦቃል ያልከው እኮ እያልኩ ነው። እኔን ነው? ካለኔ እዚህ ወንድ አለ? ለምን አትናገርም? የት ነው?
ታደሰ ዝም ብለህ ያበላሸውን ልብስ ብትሰፋ ይሻላል እንዴ? ዝም ብለህ ስፋ።
አንተን እኮ ነው። ለምን አትናገርም?
አቤት።
እዚህ ሁለተኛ ፎቅ ላይ ቡና ፈልገን ነበር።
እሺ፣ ስንት ቡና ይዤ ልምጣ?
ሁለት ሲሆን።
በቃ እሺ፣ መጣሁ።
እያናገርኩሽ እኮ ነው ስናፍቅሽ።
አንተ ሰውዬ ምን ሆነሃል ዛሬ? አንተን አይደለም ተባልክ። ምንድን ነው መቧቀስ የፈለከው?
ልጋጠም ልቧቀስ ብልም እኮ ያምርብኛል። አርፌ በተቀመጥኩበት ወንበር እኮ ነው መጥቶ አንተ ቦቅቧቃ ያለኝ።
አንተን አይደለም ያለው።
እና ታዲያ ማንን ነው?
አንተን አይደለም፣ አስር አለቃ ነው እሱ የተሳደበው።
ጭራሽ አስር አለቃ ቦቅቧቃ እ? እኔ ባለሁበት ወዳጄን ማማት እኮ እኔም መስደብ ማለት ነው።
ስማ አንተ።
ይኸው እየጠራክ ነው፣ መልስለት። አናግረው።
ምንድን ነው ቅድም በእኔ ግርማ ፊት ዝም ብለህ ስትቀባጥር የነበረው?
እኔ ያልኩት እኔ ፊት ሰው አይሙን ያልኩህ፣ ሰው ማማት ደግሞ በሌለበት የጀግንነት ባህሪውና መለያው አይደለም።
ምን አባ ገባህ?
ስርዓትዎትን የያዙ ጌታው፣ ያለበለዚያ ትልቅ እርምጃ ነው የምወስድብዎት።
እንደው ወግ ወጉን ይዘኸዋል እባክህ ወዳጅ።
ንግግርዎትን ካላሳመሩማ ወግ ወደ ተግባር ይቀየርልዎታል።
እሱን ዱላ ለሚስትህ ወስደህ እንጀራ መጋገሪያ ማገዶ አድርገው። አይ የምትል ከሆነ ዱላውን ጠምዝዤ ተቀብዬ ዛሬ እንደቀጠቀጥኳቸው ሰዎች ሙልጭ አድርጌ ነው የምገርፍህ። ተነስ አሁን ከዚህ ወንበር ላይ ተነስ።
ኧረ ጎራው፣ ኧረ ጎራው፣ ኧረ ተው አንተ ሰው አትውረድ በደጀ፣ እንደ ገለባ እሳት ትጠፋለህ በጀ። አሃ ኧረ ጎራው፣ ኧረ ጎራው፣ ኧረ ተው አንተ ሰው ስሮጥ አታባረኝ፣ ላንተም ግፉ በዛ እኔንም መረረኝ። አሃ እየቆሰቆሱት ገላው የነደደው፣ ገላው የነደደው፣ ሰው ሲሮጥ በሳት የነደደው፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ሳይደርሱባቸው እየደረሱ ይመለሳሉ እየቀመሱ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ አይ ዘራፍ ተብሎ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ለምን አቆምከው? ቀጥል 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 እንጂ እየተዝናናሁብህ እኮ ነው።
ዘራፍ አካኪ ዘራፍ፣ ያለቃ ጠላቱ ለእኔም ጠላቴ ነው፣ ያለቃ ወዳጁ ለእኔም ወዳጄ ነው። ቤተኛ መባሌ ታዲያ ምኑ ላይ ነው? ዘራፍ!
ሰላም። ማነው pause አድርጎ የተዋችሁ ነው ወይስ ቀረጻ ምናምን ነገር ላይ ናችሁ? ዘንድሮ እኮ ይሄ ቲክቶክ የማያመጣብን ጉድ የለም። ግን እሺ፣ ሰዎች ምን ሆናችሁ ነው እንዴ?
ሸልሎ ሸልሎ በተቀመጥኩበት አዘናግቶኝ አናቴን ፈልጦኛል ነበር እንዴ? ሽጉጤ ባይኖር።
በል ቅድሚያ ሰጥቻለሁ። ተኩስና ሞክር። አናትህን ነው የምቦድስ።
አረ እናንተ ምነው ላፍ ላሏችሁ? እናንተ ትልቅ ሰዎች አይደላችሁ እንዴ? ችግር ካለን በመነጋገር አትፈቱትም? በል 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 ሰውዬ፣ ዛሬ እኔ ትልቅ ቀጠሮ አለብኝ። ሱሬን ሰርታልኝ ከሆነ ስጠኝና ልሂድበት። ከዛ በኋላ እናንተ የጀመራችሁትን ጦርነት መቀጠል ትችላላችሁ። መጀመሪያ ግን እኔ ንብረቴ ልውሰድ። ደግሞ አንተ ቅድም እያበድን ነው እያረስን ምናምን ስትል አልነበር እንዴ? እና አሁን አንተ አብደህ ነው? ምን ድብድብ ውስጥ ጥልቅ አደረገ?
እሱስ ልክ ነሽ። እሷን አስተናግጄ ስመለስ ከአንተ ጋር እዚህ ካቆምኩበት እቀጥላለሁ። አሪፍ አድርጌ ውበት እንዲኖረው አድርጌ ቀሚስ አድርጌልሻለሁ።
ምንድን ነው?
ሱሪዬን እንደሚሆን አድርገህ ስጠኝ ብለሽኝ አልነበረም? ደስ ባለ መልኩ አሳምረህ ስፋልኝ ባልሽ መሰረት ከባለሙያዎች ጋር ተመካክሬ ቆንጆ አድርጌ ሰፍቼልሻለሁ። ጥሩ ቀሚስ ነው፣ ወስደሽ ዘንጭበት።
እሺ ቢያንስ ከቅድሙ ይሄ የተሻለ ነው።
እውነትሽን ነው፣ ከቅድሙ ይሻላል።
ግን ምን ሆነህ ነው በቀይ ክር የሰፋው?
እንዴ አታውቂም እንዴ? ቀይ እኮ የመስዋዕትነት ምልክት ነው። እኔ ይህንን ቀሚስ ስሰራ መስዋዕትነት ከፍዬበታለሁ።
እስቲ ይሄን አሰልቺ የሆነ ህይወት ደግሞ ከሱሪ ወጣ ብለን እስቲ ደግሞ በቀሚስ እንሞክረው።
አዎ ልክ ነሽ፣ ሞክሪው።
እኔ የምልህ ሰፊው፣ ሙሉ ቀን ልክ ነሽ ልክ ነሽ ስትል ነው ያልከው። የሚስት ስም ነው እንዴ ልክ ነሽ?
አዎ ልክ ነሽ፣ ልክ ነሽ። ጌታው ወዴት ነው? አሁን እኮ ጨርሻለሁ። ቅድም ካቆምንበት እንቀጥላለን። ቁጭ በል።
ምን አይነት ነዝናዛ ሰው ነህ? እንደው ኧረ አስር አለቃ በምን ጣዕማቸው በእናትህ እንዴ! እኔ እዚህ ቁጭ ብዬ ቀኑን ሙሉ ከአንተ ጋር ስነዛነዝ እንድውል ነው እንዴ የምትፈልገው?
ኧረ ጎራው፣ ኧረ ጎራው፣ የማይረባ ጎጆ ቢቀርም ግድ የለኝ፣ እናቴም ልጅ የላት እኔም ወንድም የለኝ። አሃ።
አይዞ በቃ እኔ ወንድም እሆንሃለሁ።
እውነት?
እሺ ተነስና እንሂድ፣ ምሳ እንብላ።
ይህንን ሁሉ እኮ ቅድም ብትነግረኝ ይህንን ሁሉ ፉከራና ቀረርቶ እኮ አልዋርድብህም ነበር። እውነትም ወንድሜ ነህ፣ አንተ ጥሩ ሰው ነህ።
ያውም ሙሉ ልብስ አለብሰሃለሁ። ተነስ እንሂድ።
ግርምሽ እኔንም ጋብዘኛ።
እንዴ ለአንቺ ስንቴ ነው እራት እጋብዝሻለሁ ያልኩሽ?
Takeaway ከሆነ ይመቸኛል።
ያው የያዝናት class እንሄድና ቁጭ ብለን ፍቅር እየሰራን እንመገባታለን።
አይደለ? ምነው አንተ ካላፈላው አልክ? ደፋር።